ሊናዬ ወደ እነ ጽናት ሀገር ሄዳለች። ጽናት ወደ ተወልዳ ያደገችበት ሀገር ወይንም ኪራና ጽናት ወዳሉበት ክፍለ ሀገር። ጭራሽ የሁለቱ ሲገርመኝ እሷም ሄዳ ተጨምራለች። OMG, oh my God ትላላችሁ ማለት ነው። ነገሮች በጣም እየተወሳሰፉ ነው ማለት ነው። በተለይ ደግሞ ይሄንን ጸጉሯን አንጨብራ እዛ ገብታለች ማለት ነው። የዛ ሰውዬ ባለቤት መንገድ ላይ አግኝታት ማለት ነው። እሷ ጽናትን ታውቂያታለሽ ወይም ደግሞ ወዴት ነበር መንገዱ ብላ ልጠይቃ ስትል ደግሞ የተዋናት ደግሞ ጸጉሯን አንጨበራሪ ሰይጣን መንገድ ላይ እየገጠመችኝ እያለች ነበር የሄደችው ማለት ነው። እና ጨበርዬ እንግዲህ እንደምታውቋት በከተማም በገጠርም ይሄ ጸጉሯ እንግዲህ እያስወቀሳት እያሰደባት ነው እና ከባድ ነው። የጨበርዬ ጓድ ዘመድ ነኝ ብሎ እነ ኪራ ቤት ያለው ልጅ እንግዲህ ኪያ ስታገኘው በጣም ነበር የደነገጠው። Class ውስጥ ሆኖ፣ የኪራ class ውስጥ ሆኖ የሚፈተሸው ነገር እና እንዳለ class ኡን ግልብጥብጥ አድርጎ ስታገኘው ላስተካክለው ብዬ ነው አለ። ከመቼ ወዲህ ነው ሰው ልክ እንደ ቤቱ ተቀምጦ ሌባ ሆኖ ገብቶ እንደ ቤቱ ሆኖ የሚያስተካክለው? በጣም ነው የሚገርመው። ሰንዬም ደግሞ ምሩን ልታነቃትና ልታስታውሳት ወይንም ደግሞ እንድታስበው ያደረገቻት ነገር አለ። እነሱ የናሆሜ እናትም ሆነች ጽዮን ላንቺ በአንድ ጊዜ ጥሩ ሰው ሲሆኑልሽ መገመት አለብሽ። እባብም ቀስ ብሎ ነው በልቡ እየሄደ ሰውን የሚያጠቃው ብላታለች። እሷም ደግሞ ምን ማለት ነው ብላ ኮስተር ብላ ነበር እያዳመጠቻት የነበረው። ትክክል ነው የተናገረችው። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰብ ሁኑ። ነባሮች እንኳን በሰላም መጣችሁ። Welcome welcome ብያለሁ ውድ ቤተሰቦቼ። እንግዲህ ቤተሰብ እጅግ በጣም ያሳቀኝና ፈታ ዘና ያልኩበት part የቅዱሴ part ነው። የቅዱስ ጓደኛ ወይንም ያን ቦርጮ ማለት ነው ናቲ አበባ የምትሸጥ ወይንም ደግሞ የአበባ ንግድ ውስጥ የተሰማራች አንድ ሴት አፍቅሮ ወዶ ነበረ። እሷም ለጥቅም የፈለገችው እንጂ የወደደችው አይመስለኝም። እንግዲህ ያችንም ልጅ ይዞ ወደ ቅዱስ ቤት ሄዶ ነበር ማለት ነው። ቅዱስም ደግሞ በተለይ ደግሞ ልጅቷን እንደዚች አይነት ሴት በጣም ነው የሚጠላው። ቅዱስ የተረጋጋ በጣም ነገሮችን በተረጋጋ መንፈስ የሚያስብ ልጅ ነው። ይቺ ልጅቷ ደግሞ ነገሮችን ሁሉ በፍጥነት ካልሆነ የምትል ልጅ ናትና እጅግ በጣም ነበር ያሳቀኝ። እና ወዶቼ ቅዱስም ደግሞ ይችንም ልጅ ይዘህልኝ ውጣ፣ የምትፈልጉትን ነገር አድርጉና ይዘህልኝ ውጣ ነበር ያለው። ልጅቷ እጅግ በጣም ፈጣንና በተለይ ራቁቷን ሁላ በቃ አጫጭር ልብስ እየለበሰች ቅዱስ ጋር እየሄደች ቅዱስን ሰላም እያለች ቅዱስን እየተደገፈች ነበር ወሬ የምታወራው። በጭራሽ እዚህ ጋር ናቲ ወንድ መስሎ አልታያትም፣ ወይም የሚያፈቅራት ወንድ ከአጠገቡ ያለ አይመስላትም። የምታደርገው ነገር እጅግ በጣም ከባድ ነው። እሱም ደግሞ ናቲም ደግሞ ምሳ ሰርቼ እኮ እንብላ ብዬ ነው ብሎ እያለ በተለይ ይቺ ልጅቷን ይዞለት እንዲወጣ ነበረ ቅዱሴ የሚፈልገው። ምክንያቱም ቅዱስ እንደዚች አይነት ነገር እንደዚች አይነት ሴትም አይወድም ማለት ነው። እና ልጅቷ በጣም ትፈጥናለች። በጣም በቃ ልጅቷንም እንዴ አይናዋጅ ሆንኩብህ አይደለ፣ መንፈስ ሆንኩብህ አይደለ፣ አማለልኩህ አይደለ፣ አማላይ ሆንኩብህ አይደለ፣ በቃ ላይ አይናዋጅ ሆንኩብህ አይደለ፣ በቃ የማትለው ነገር የለም ማለት ነው። እና ቅዱሴ ደግሞ በጣም ነበር የፈራው ሰው እንዴት በገዛ ቤቱ ይሳቀቃል ብሎ ከቤት እንዲወጡ ነበር በግልጽ የነገራቸው። ይችን ልጅ ይዘህልኝ ከቤት ውጣ ብሎታል ማለት ነው። ናቲም ደግሞ እንዴት እንደዚህ ትለኛለህ? በጣም ይቅርታ እኔ እኮ የምወስዳት ቦታ ስላጣው ነው ይዣት የመጣሁት ብሎታል። ልጅቷም ደግሞ ከዚህ በኋላ እና ውዶቼ ማለት ነው በገዛ ቤቱ ነጻነት ስላጣ ቅዱሴ ልጅቷን ይዟት እንዲወጣ ብሎታል። እሱም ደግሞ ይዟት ይወጣል። የምወስዳት ቦታ ስላጣው ነው ይቅርታ ብሏል። ልጅቷም ደግሞ ከዚህ በኋላ ቅዱስን የወደደችው ይመስለኛል፣ ከናቲ በላይ ቅዱስን የወደደችው ይመስለኛል። እና ጭራሽ ከዛ ቤት ልወጣ አትፈልግም። በሰበብ አስባቡ ወደዛ ቤት ነው እየመጣች ያለችው። እነ ኪራ ቤት ያለው ልጅ እሷም ደብድባ ወይንም ደግሞ ጨበርዬ መታው ከቤት ስለወጣች በጭራሽ ግን ወደ ነጽናትና ኪራ ትሄዳለች ብሎ አላሰበም። እዛም ሂዳ ግን በነገራችን ላይ እውነቱን ካልተናገረች ናፍቃችሁ ነው፣ ሰላም ልላችሁ ነው የመጣሁት፣ ናፍቃችሁ ነው እያለች እየተጃጃለች ነው። ግን ቤት ውስጥ እየተፈጠረ ያለውን ነገር አንድ ሰው ገብቶ እቃ እየፈተሸ ነው፣ ምን እያለ ነው? በቃ በጣም ህይወት ያስጠልቶኝ ነው ወደዚህ የመጣሁት። ስለዚህ ቤታችሁን ተረከቡኝ፣ ቤታችሁን ሄዳችሁ የምታደርጉትን ነገር አድርጉ ብላ መናገር አለባት ብዬ አስባለሁ። ይሄን ነገር ካልተናገረች እነሱ አደራ ብለዋት ነው የሄዱት። ስለዚህ ያን አደራዋን መብላት የለባትም ብዬ አስባለሁኝ። ስለዚህ እዛ መሄዷ ካልቀረ ከዚህ ልጅ እጅ ከወጣች እውነቱን መናገር አለባት ብዬ አስባለሁኝ። እሱም ቤቱን እየፈተሸ ቤቱን በጣም እርግፍ አድርጎ እየፈለገ ነው። እቃ የፈለገውን እቃ ይዞ ቢወጣ አንቺ ቤቱን ትተሽ መተሽ ነው ቤቱ የተዘረፈው፣ ቤቱ እንደዚህ የሆነው ብለው እሷን ከሚወቅሷት እውነቱን ለምን አትናገርም? ብቻ ጨበርዬ ወደዛ ሄዳለች። ተሰባብራም ሆነ ተፈነካክታ ወደ ነጽናት ደርሳለች ማለት ነው። እና ብቻ ከባድ ነው ነገሮች ከባድ እየሆኑ ነው። ጽናትም ደግሞ ኪራም ቤቱን ለማንስተሽ መጣሽ እንዴት ይሄ ነገር ሆነ እያሉ ሁሉም ደግሞ እነ ኪያሉ እነ ናሆም እነ ምሩ እያሉ ሁሉም አሉ እዛ ጋ። እኔም ትንሽ ልቀነስ ብዬ ነው ብላ ነበር የቀለደችው። ግን እሷ መቀነስ ፈልጋ ሳይሆን ወይንም ቤቱ አስጠልቷት ሳይሆን ከዚህ ልጅ አመልጣለሁ ብላ ነው የወጣችው ማለት ነው። ኪራም ይሄን ነገር እስካሁን ድረስ አያውቅም።
እውነቱን ነገር ካልነገረችው ቤቱ አደጋ ላይ ነው ያለው ማለት ነው። የኪራ ቤት ይዘረፋል ወይም ደግሞ በብዙ ነገሮች ይደረጋል ቤቱ። ኪያም ይሄን ነገር ምንም የምታውቀው ነገር ስለሌለ ማለት ነው ውዶቼ፣ ነገሮች እጅግ በጣም ከባድ ናቸው የሚሆኑት። ሰኒም ደግሞ ምሩዬን በደንብ ልታስታውሳት የፈለገችው ነገር አለ። ጽዮንም ሆነች የናሆም እናት እንዴት በአንድ ጊዜ ጥሩ ሰው ሊሆኑልሽ ቻሉ? ሊያይሽ አይፈልጉም፣ የሌላ ሰው ዲቃላ ልጅ አመጣሽ እያሉ ራስሽን እንድትጠይ እያደረጉሽ ነበረ። ታዲያ አሁን ከመሬት ተነስተው እንዴት ነው ሰላም ሊሆኑና ጥሩ ሰው ሊሆኑልሽ የፈለጉት ብላት ነበር። እኔ ከሰው በላይ ፈጣሪን እተማመንበታለሁ። ሰው ቢጎዳኝም ፈጣሪ አይጎዳኝም፣ ምንም ችግር የለም፣ ፈጣሪ ይጠብቀኛል ብላለች። ፈጣሪም እርዱ ልርዳችሁ ነው ያለው። ስለዚህ በምድር ላይ ሆነን ራሳችንን ካልጠበቅን ከባድ ነው የሚሆነው። ስለዚህ ምሩዬም በጣም ሞኝ ናት። ብዙዎቻችሁ ምሩ በጣም ሞኝ ናት፣ ለምንድን ነው እንደዚህ ያመነችው የሚልም ብዙ ሰው አለ ማለት ነው። እኔም ማመኗ በጣም አናድዶኛል። ስለዚህ ምሩም ደግሞ ፈጣሪ ይጠብቀኛል፣ ምንም ችግር የለውም፣ ራሴን እጠብቃለሁ፣ ሰኒ አትጨነቂ ብላታለች። ሰኒ መጨነቅ የፈለገችው ወይንም መጨነቅ ፈልጋ ሳይሆን የሚሆነውን ነገር በደንብ ስለምታውቅ ነው። ጽዮንም እጅግ በጣም ክፉ ሴትና የናሆምም እናት ክፉ ሰው እንደሆኑ ስለሚያውቁ ነው ስለምታውቅ ነው ማለት ነው። እና ውዶቼ ይህም ልጅ ደግሞ ከዚህ ቤት ካልወጣ ሌላ ችግር ይፈጠራል ብዬ አስባለሁ። ኪያም ደግሞ ወዴት ነው ሊና የሄደችው? ሊና የሄደችበትን ቦታ ንገረኝ ስትለው እኔም አላቅም፣ አሁን ነው ከእንቅልፍ የነቃሁት፣ ወዴት እንደሄደች አላቅም ብሏል። እሷ ግን ኩሽና ቤት ነበር መታው እቃውን ሻንጣዋን ይዛ የወጣችው። በመጀመሪያም ተዘጋጅታበትና ready ሁና ስለነበር ለዛ ሊሆን ይችላል። ብቻ ናሆምም እስካሁን አልመጣም። ምሩዬም በጣም ነገሮች ከብደዋታል። ሰኒ እስካሁን ድረስ ከጎኗ አልተለየችም። ምክንያቱም እርቅ ፈጥረናል ብላ ስላለች እነሱ መጥፎ ነገር እንዳሰቡ ስለምታውቅ ነው። ጽናትም ደግሞ ኪራን ተነሳህ እንዴ የኔ ውድ ተነሳህልኝ ብለዋለች ከእንቅልፉ ማለት ነው። እሱም ደግሞ እንግዲህ ያለውን ነገር ነግሯታል። ያንን ብርዝ የገጠርን ብርዝ ልፎ ልፎ ማለት ነው። እንግዲህ አስቡት ሰው ረፋድ ላይ ተነስቶ ስራ ይሰራል። እሱ ግን አሁን ነው ከእንቅልፍ የሚነሳው። እና ውዶቼ ፍቅራቸው እጅግ በጣም ደስ የሚልና አሪፍ ነገር ሆኗል። ኪራ ግን ጭራሽ የማስታወስ ሀሳብም ያለው አይመስለኝም። ስለዚህ ኪራ ማስታወስ አለበት። ኪራ ካላስታወሰ የእውነት በጣም እየተንዛዛና ድራማው እያስጠላኝ ነው ማለት ይቻላል። ሊያስጠላኝ ነው።